زوج፣ زوج፣ زوج ባል ማለት ነው። መሰለን አንድ ሴት ትችላለች፣ هذا زوجي ይሄ ባሌ ነው ልትል ትችላለች። ይሄ ባሌ ነው። وهو كاتب እሱ ደግሞ ጸሐፊ ነው። እሱ ጸሐፊ ነው። ሰውየውም ደግሞ هذه زوجتي ሊል ይችላል። زوجة በቃሉ زوجة زوجة ሚስት ማለት ነው። هذه زوجتي፣ هذه زوجتي هي عاملة፣ هي عاملة يعني ሰራተኛ ነች። ባለቤቴ ሰራተኛ ነች ማለት ይቻላል። هذا ወንድ ሲሆን ኢንሻአላህ ይህንን በሌላ ደርስ በደንብ እንመጣበታለን። በሌላ ፕሮግራም፣ በሌላ ትምህርት ክፍል በደንብ እናየዋለን። هذا አሁን ብቻ እንዲህ ማስታወቅ የምንፈልግ ከሆነ هذا እንላለን ለወንድ ሲሆን፣ ለሴት ሲሆን ደግሞ هذه በአማርኛ ይሄ እንደማለት ነው። هذا ይሄ፣ هذه ይቺ እንደማለት ነው። ከዛስ እነሱን አሁን ከኛ ጋር ያላቸውን ዝምድና ተከትሎ ልጄ ነው፣ አጎቴ ነው፣ አባቴ ነው እያልን እናመጣለን ማለት ነው። መናገር ከፈለግን የሚሰሩትን ስራ እሱ እንደዚህ ነው ለማለት ከፈለግን ሌላ የምንጠቀመው ቃል የለም። ወንድ ከሆነ هو እንላለን። ሴት ከሆነች ደግሞ هي፣ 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 هي እያለን هي እንደዚህ ነው የምትሰራው፣ እንደዚህ ነች፣ እየተማረች ነው፣ እየሰራች ነው፣ የምንፈልገውን ነገር እንጠራለን ማለት ነው። هو ለወንድ ሲሆን هي ለሴት ይሆናል ማለት ነው። ከዛ እዚህ ላይ መጨመር ነው የምትሰራውን ነገር። ለምሳሌ እንዳልነው هذا جدي ይሄ አያቴ ነው አልኩኝ። እኔ ስለ አያቴ እያስተዋወቅኩኝ ነው። هذا ይሄ جدي አያቴ ነው። ከዛ ምን እላለሁ? وهو እሱ፣ هو እሱ فلاح ምንድን ነው? ገበሬ ነው አልኩኝ። እሱ ስራው ግብርና ነው ብዬ እላለሁ። ልክ እንደዚህ ሴትም ላይ ደግሞ هذه ይቺ ማለት ነው። هذه ይቺ جدتي አያቴ ነች፣ ሴት አያቴ ነች። هذه جدتي ይቺ ሴት አያቴ ነች። هي ربة بيت፣ هي ربة بيت እሷም የቤት እመቤት ነች። አለበለዛ እንደዚሁም ለማስተዋወቅ ከፈለግን هذا جدي محمد፣ هذا جدي علي፣ ይሄ አያቴ ሙሐመድ ነው፣ ይሄ አያቴ አሊ ነው፣ ይሄ ደግሞ ወንድሜ ነው፣ ይሄ ደግሞ እንደዚህ እያለን ማለት ነው። ይሄ ደግሞ ስንል هذا እንላለን። ይህቺ ደግሞ ስንል ደግሞ هذه፣ هذا هذه እያለን እንጠቀማለን። ኢንሻአላህ እንዴት አድርገን እንጠቀመዋለን ከ استفهام ጋር ሲመጣ ይህን grammar ኡ ላይ ስንገባ በደንብ የምናየው ይሆናል። የቀሩ ሌሎች አሉ። ለምሳሌ በቃ የምንጨምረው ምንድን ነው? አጎትን ለምሳሌ ብንይዝ በአባት በኩል ያለን ምን ብለናል? عم ብለናል። عم ይሄ عم ነው። አሁን በቃ عم የሚለው ቃል ላይ የአጎቴ ልጅ ነው ካለን ابن ን እናመጣዋለን። ابن ልጅ ማለት ነው። ابن ልጅ ማለት ነው። ስለዚህ ምን እናደርገዋለን? ابن عمي፣ ابن عمي ያጎቴ ልጅ። እንዳትረሱ ያጎት عم የሚለው ቃል ለየትኛው አጎት ነው የምንጠቀመው? ለአባት ወንድም ለሆነው፣ ለአባታችን ወንድም ለሆነው عم እንላለን። ሴት ከሆነች ደግሞ ابنة عمي፣ ابنة عمي ያጎቴ ሴት ልጅ ማለት ነው። ያጎቴ ሴት ልጅ፣ ያጎቴ ወንድ ልጅ፣ ያጎቴ ልጅ ወንድ ከሆነ ابن عمي እንለዋለን። ያጎቴ ልጅ ሴት ከሆነች ابنة عمي እንላታለን ማለት ነው። በእናት በኩል ከሆነ አጎትነቱ የእናቴ ወንድም ከሆነ خال እንላለን ማለት ነው። ስለዚህ የእናቴ የወንድም ልጅ ለሆነ ሰው ምንለዋለው? ابن خالي፣ ابن خالي፣ ابن خالي የእናቴ የወንድም ወንድ ልጅ ማለት ነው። የእናቴ የወንድሟ ወንዱ ልጁ ابن خال እንለዋለን ማለት ነው። የእናቴ ወንድም ሴት ልጅ፣ የአጎቴ የእሱ ሴት ልጅ ابنة خالتي፣ ابنة خالتي የአጎቴ ሴት ልጅ በእናት በኩል ይሆናል ማለት ነው። ابن أخ የወንድም ልጅ ማለት ነው። ابن أخي የወንድሜ ልጅ ማለት ነው። ስለዚህ أخ ابن ሁለቱን እንደምራቸውና ابن أخي ይሆናል ማለት ነው። ሴት ከሆነች ደግሞ ابنة أخي፣ ابنة أخي የወንድሜ ሴት ልጅ ማለት ነው። ابن أختي፣ ابن أختي የእህቴ ወንድ ልጇ ابن أختي እሱ هذا ابن أختي ልንል እንችላለን። ይሄ የእህቴ ወንድ ልጇ ነው ይላሉ ማለት ነው። የእህቴ ሴት ልጇ ደግሞ ከሆነች ابنة أختي፣ ابنة أختي እንላለን ማለት ነው። حفيد፣ حفيد የልጅ ልጅ ማለት ነው። የልጅ ልጅን حفيد ይሉታል። حفيد የልጅ ልጅ ማለት ነው። صهر፣ صهر፣ صهر አማች ማለት ነው። صهر አማች ማለት ነው። ጓደኛችንን ከፈለግን ደግሞ صديق፣ صديق፣ صديق ጓደኛ ማለት ነው። صديقة፣ صديقة፣ صديقة ሴት ጓደኛ ማለት ነው። هي صديقتي፣ هو صديقي። هي እሷ፣ صديقتي የሴት ጓደኛዬ ነች። هو እሱ ደግሞ صديقي የወንድ ጓደኛዬ ነው። ይሄ normal ጓደኛ ለሆነ ነው። የትምህርት ቤት ጓደኛ ከሆነ زميل ይሉታል። زميل የትምህርት ቤት ጓደኛ አብረን የምናጠናው እንደዚህ እሱ زميل ይባላል። የሴት ከሆነች ደግሞ زميلة፣ زميلة፣ زميلة የሴት የትምህርት ቤት ጓደኛ ማለት ነው። ያኔ አባታችን መጥቶ من هو ቢለን ይሄ ማን ነው ቢለን ምን እንላለን? هو زميلي እሱ የትምህርት ቤት ጓደኛዬ ነው። هي زميلتي ይቺ ደግሞ የትምህርት ቤት ጓደኛዬ ነች እንላለን ማለት ነው። ማወቅ የምትፈልጓቸው የቤተሰብ ቀሪ እኔ ያልጠቀስኳቸው አካላት ካሉ comment ላይ አሳውቁን፣ እኛ መልስ እንሰጥበታለን። ወሰላሙ አለይኩም ወረሕመቱላህ።